ወንጌል ምዕራፍ 4 ላይ በሰማርያ ያልፍ ዘንድ ግድ ሆነበት የሚል ቃል አለ። ሰማይና ምድርን የፈጠረ የእግዚአብሔር ልጅ ንጉሱ ኢየሱስ አንድ ሰው ሊያያት የሚጸየፋትን እሷም ሰዎችን ለማየት የምትፈራን ሴት ለማየት ከኢየሩሳሌም ከይሁዳ ወጥቶ ወደ ገሊላ ሲሄድ እሷን ለማግኘት ግድ አለው። ይገርማችኋል? አይገርማችሁ? ግድ አለው። ወንጌላዊ ሊያረጋት። ወንጌላዊ ሆነች እኮ፣ ሄዳ ለከተማ ሁሉ ለፈውስ ሊያረጋት። ሰው ነው ለራሱ ምስክርነት የከበረን የሚመርጥ፣ ግን ትንንሾችን እየመረጠ የሚከብር ጌታ፣ ጌታ ስሙ ይባረክ። አሜን። እኛንም እንደዚሁ ግድ ብሎት ነው፣ ፓስተር ዳዊት እንዳለው ከቆሻሻ ውስጥ አውጥቶ እንዲህ አይነት ሰዎች አረገን። ጌታ ስሙ ይባረክ። ክብር ለሱ ይሁን። የእግዚአብሔር ስም የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 3ን አውጥተን ሙሉን እናነብና ከኔ ጋር በልቤ ውስጥ ደግሞ ያለውን አብረን እንማራለን። ጌታ ስሙ ይባረክ። ሁላችንም ቆመን ለእግዚአብሔር ክብር የእግዚአብሔርን ቃል እናነባለን። በዚህ መጽሐፍ ቅዱስ ቃል ውስጥ የእግዚአብሔር መንፈስ አለ። ክብር ለሱ ይሁን። በጌታ በክርስቶስ ኢየሱስ ስም አነበዋለሁ። ምዕራፍ 3 ቁጥር 1። እኔም ወንድሞች ሆይ፣ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንጻ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና፣ እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ወይ ቢሆን በብርም በከበረም ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደመወዝን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ማንም ራሱን አያታል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏል። ስለዚህ ማንም በሰው አይመካ፣ ነገር ግን ሁሉ የእናንተ ነውና። ጳውሎስ ቢሆን፣ አጵሎስም ቢሆን፣ ኬፋም ቢሆኑ፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። የዘላለም አባት እግዚአብሔር ሆይ፣ ስምህ ብሩክ ይሁን። በዚህ በከበረ በሕያው በእግዚአብሔር ቃል ፊት አለን። እግዚአብሔር አባት ሆይ፣ በእውነት በዚህ ቃል ውስጥ ሕይወት አለ፣ መንፈስ አለ። እግዚአብሔር ሆይ፣ የሚሰራ፣ የሚቀይር፣ የሚለውጥ፣ የሚያንጽ፣ እግዚአብሔር አባት ሆይ፣ እነሆ ኩላሊትንና እግዚአብሔር ሆይ እስኪለይ እንደዚሁ እንደሚያደርግ ከእኛ ውስጥ መውጣት ያለበትን የሚያወጣ፣ እግዚአብሔር አባት ሆይ የሚቀይረን ይሆን ዘንድ እኔ ጸልያለሁ። ለመስማት የልቦናችን ጆሮች የተከፈቱ ይሁኑ። በዚህ ስፍራ አንተ ክበር፣ አንተ ንገስ። እኔም ባሪያህንም አስበኝ፣ መናገር እንደሚገባኝ እንድናገር፣ አብረን ቁጭ ብለን እግዚአብሔር ሆይ ከአንተ ጋር እግዚአብሔር አባት ሆይ ያሳለፍኩትን የነገርከኝን በዚህ ስፍራ ቆሜ መናገር እንድችል ድፍረትን ስጠኝ። አይምሮዬን፣ አስተሳሰቤን አንተ ግዛው። Distraction በክርስቶስ ኢየሱስ ስም የተወገደ ይሁን። የክፋት ኃይልና ጉልበት ሁሉ የተረገመ ይሁን። ከዚህ ስፍራ እንዲርቅ ጸለይን። ሁላችንንም አንተ ተረከብ፣ በጌታ በክርስቶስ ኢየሱስ ስም አሜን። እግዚአብሔር ስሙ ይባረክ። የዚህ ምሽት ትልቁ ሐሳቤ፣ the big idea፣ እንደተማርነው ተፎካካሪዎች አይደለንም የሚል ነው። ተፎካካሪዎች አይደለንም። አሜን። ለመፎካከር እግዚአብሔር አልጠራንም። ተፎካካሪዎች አይደለንም። አብረን ከእግዚአብሔር ጋር ሰራተኞች ነን። እንደኔ እንስሳ የምትወዱ ከሆነ ስለ ጅቦች ታሪክ ልንገራችሁ። እንስሳ በጣም እወዳለሁ። ባለቤቴ በጣም ይገርማታል። ሲገዳደሉ ማየቴ ምናምን ይገርማታል። ግን እኔ ማየት እወዳለሁ። እንስሳ ሲገለው ሲበላው ምናምን እሱ አሁን ይሄ ምን ያስደስትሃል ትላለች። እኔ ደግሞ ደስ ይለኛል። ይገርማችኋል። ማለቴ በቃ ተፈጥሮ ነው፣ ግን ሞትና life ያለ ነው እና በውስጥና ስለ ጅቦች ልንገራችሁ። ጅቦች በጣም በጣም ጠንካራ እንስሶች ናቸው። በ group ነው የሚኖሩት እና clan ይባላል። Clan ማለት እንደ ጎሳ ማለት ነው እና በክልል ነው የሚኖሩት። የአንዱ clan ሌላኛውን ጥሶ ከተገኘ በጥርስ ጥንካሬ በጣም የታወቁ ናቸው። እስከ ሞት ነው የሚጋደሉት። ምክንያቱም በ territory ያቸው ነው የሚያድኑት። የእነሱም territory ደግሞ ከአንበሳው territory ጋር የተገናኘ ነው። እዛው ነው የሚኖሩት። ስለዚህ ሁሌ ጦርነት አለ። እርስ በርሳቸው ጦርነት አለ። ከአንበሳ ጋር ጦርነት አለ። ጅቦች በሴት ነው የሚመሩት። ጅቦች ስላልሆንን እግዚአብሔር ይመስገን። ፓስተር። The lowest ranking female has the highest position than the highest ranking male. በጣም ዝቅተኛ የሆነችው ሴት ትልቅ ነው ከሚባለው ወንድ የበላይ አላት። ምክንያቱም በተፈጥሮ ሴቶቹ ትልቅ ናቸው፣ ወንዶቹ ትንሽ ናቸው። የትኛው ወንድ ልጅ ይውለድ የምትወስነው ሴቷ ናት፣ ወንዱ አይደለም። እንኳን እዛ ዓለም ውስጥ አልኖረን። እና matriarch ናት ትባላለች የምትመራዋ፣ group ኡን የምትመራው አንድ ሴት ናት። Prime minister ዋ ሴት ናት። እና matriarch ነው የምትባለው። እሱንም በትግል አሸንፋ ምናምን ነው። እና አንድ ቀን ለአደን ሲወጡ አንድ ትልቅ አንበሳ መጥቶ እሷን መሪዋን ገደላት። በቃ ያዛት፣ ሳታስበው መጥቶ ያዛት፣ ሞተች። እና አሁን መሪ የላቸውም። በጣም organized ሆነው እንደ አንድ ትልቅ ሰራዊት ሲገቡ ሲወጡ የነበረው clan ትርምስምሱ ወጣ። ለምን መሰላችሁ? ከዛ ውስጥ ያሉ ሴቶቹ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ይገርማችኋል። እንደ ሰው ከዛ ቡድን የያዙ መጣላት፣ መጮህ፣ ለጠላት የተጋለጡ ድብልቅልቃቸው ወጣ። አንድ ከዛ ውስጥ እስኪወጣ ድረስ በጣም ትልቅ ነገር ተማርኩ። ይገርማችኋል። በጣም ድሮ የነበራቸውን አንድነት አጡ። ተፎካካሪዎች ሆኑ። ሁሉ ሴቶች ሁሉ ቡድን ቡድን ያዙ እና እሱን በአእምሯችን እንድንይዝ በልቤ አለ። ይሄንን ነገር ስናስብ ማለት ነው መፎካከር ሲኖር እንዴት ፍርስርስ እንደምንል። እና ጳውሎስ ስለ ቆሮንቶስ ቤተ ክርስቲያን ትንሽ ብንል እሱ ነው የተከላት። ከዛ የሐዋርያት ሥራ ምዕራፍ 19 ላይ እሱ ወደ ኤፌሶን ሲሄድ አጵሎስ እዛ እንደቀረ ይናገራል። አጵሎስ ደግሞ አስተማራቸው፣ አሳደጋቸው። ማለት እሱ ክርስቶስን ተክሎላቸው ሄደ። ከዛ አጵሎስ መጣ። አሁን የዚህን ጊዜ መከፋፈል ጀመሩ። አንዱ ተነስቶ እኔ የአጵሎስ ነኝ፣ አንዱ ተነስቶ እኔ የክርስቶስ ነኝ፣ አንዱ ተነስቶ የጳውሎስ ነኝ፣ የኬፋ ነኝ ማለት ጀመሩ። ምዕራፍ 1 ላይ እንደሚለው። እና እዚህ ጋር ጳውሎስ ስለ ሶስት ሰው ያወራል። የተፈጥሮ ሰው ያወራል፣ የስጋዊ ሰው ያወራል፣ መንፈሳዊ ሰው ያወራል።
ምዕራፍ 2ን ሲጨርስ ስለ መንፈሳዊ ሰው ያወራል። ምዕራፍ 3ን ሲጀምር እናንተ ወንድሞች ናቸው ይላቸዋል፣ ግን ስጋዊ ናቸው። ስለዚህ እንደ ስጋዊ ሰው ነው የሚያስቡት፣ እንደ ስጋዊ ሰው ነው የሚመላለሱት። ከዛ ምን ይላቸዋል? እንደ ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ይሄ የመንፈስ ሕፃን መሆናቸው አሁን ለሚጽፈው ችግር መከራ ሁሉ መሰረታዊው ችግር እሱ ነው። በዛ የተነሳ ነው ይሄን መልእክት የጻፈው። እውቀት ያነሳቸው መሆናቸውን ይነግራቸዋል። ጠንከር ያለ ምግብ አለመብላታቸው፣ በመንፈሳዊ ሕይወት ያላደጉ ሕፃናት እንደመሆናቸው ይሄ በቤተ ክርስቲያን ውስጥ ለሚፈጠረው ችግር ትልቁ መሰረታዊ ችግር ነው ብዬ አምናለሁ። በመንፈሳዊ ሕይወት አለማደግ። ይሄ ያመጣውን ጠንቅ አንድ ሶስት ምክንያት እናያለን። በመንፈስ አለማደጋቸው፣ በመንፈስ መድረስ ወደሚገባቸው ደረጃ አለመድረሳቸው በመካከላቸው ለመለያየት አንዱ ችግር ከሆነበት ምክንያት አንዱ የፈጠረባቸው በሕይወታቸው ችግር የ communication ችግር እንደፈጠረበት ይናገራል ጳውሎስ። ልናገራችሁ እንደሚገባኝ ልናገራችሁ አልቻልኩም። የእንግሊዘኛው ምን ይላል? Receive ልታረጉት አልቻላችሁም ከእውቀት ማነስ የተነሳ። እግዚአብሔር ይርዳን አንድ ደረጃ እንድንደርስ። ይሄ ትልቅ እንቅፋት ነው። በአገልጋይ ውስጥ ያለውን ራእይ፣ በቤተ ክርስቲያን ውስጥ ያለውን ራእይ፣ በመሪዎች ዘንድ ያለውን ራእይ ከምዕመኑ ጋር ለመለዋወጥ አንድ level ላይ ካልተደረሰ ችግር ነው። በመንፈስ አለማደግ ትልቅ መሰረታዊ ችግር ነው። እነኚህ ክርስቲያኖች ናቸው፣ ወንድሞች ናቸው፣ የጌታ ጸጋ የበዛላቸው ናቸው። እንደነሱም ጸጋ የበዛለት ቤተ ክርስቲያን የለም። ግን የእውቀት ማነስ በትክክል እንዳይጠቀሙ ችግር እንደፈጠረባቸው ይናገራል። ጳውሎስ could not communicate with them። ተምረን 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 ወደ ማወቅ እግዚአብሔር እንድንደርስ ይርዳን። እግዚአብሔር ያግዘን። ሆሴዕ 4:6 ላይ ሕዝቤ ከእውቀት ማነስ የተነሳ ጠፍቷል ይላል። ጠላት ገሎት ሳይሆን፣ መንፈሳዊ ፈተና በዝቶበት ሳይሆን፣ ግን ከእውቀት ማነስ፣ ከመንፈሳዊ እውቀት ማነስ የተነሳ they're lost። ማንነታቸውን አያውቁም። የእግዚአብሔር መሆናቸውን አያውቁም። የተጠሩበትን ነገር አያውቁም። They're lost። Confused የሆነ generation ነው። Confused ደግሞ የሆኑበት ምክንያት they don't know፣ የእውቀት ማነስ ነው። ስለ ማንነታቸው አያውቁም። ኤፌሶን 4:13 ላይ በማመንና በማወቅ ሙሉ ሰው ወደ መሆን የሚል ቃል አለ። ሙሉ ሰው ወደ መሆን ወደዛ እንድንደርስ እግዚአብሔር ይርዳን። ሁለተኛ ጴጥሮስ 3:18 ላይ በጌታ ባለው ጸጋና እውቀት እንደግ ይላል። ጸጋ ኖሮ በእውቀት አለማደግ ትልቅ እንቅፋት ነው። እግዚአብሔር ከዛ ይጠብቀን። የእነኚህ የቤተ ክርስቲያን ችግር አሁን ከነ ጳውሎስ ጋር ከእሱ ከተከለው ሰውዬ ጋር communicate ለማድረግ ችግር የፈጠረባቸው የመንፈሳዊ እውቀት አለማደጋቸው ነው። ሊረዱት አልቻሉም። አሁን ብነግራችሁ አይገባችሁም። ጌታም ብዙ የምናገራችሁ ነገር አለ ግን አትችሉትም አለ። ወደ መቻል እግዚአብሔር ያምጣን። ዕብራውያን 6 ከ1 እስከ 2 ድሮ የተውነውን ማለት የመጀመሪያውን ደህንነት መሰረት የመሰረትነውን ትተን ወደፊት ወደ ክርስቶስ ያለውን ነገር ለማወቅ ወደዛ እንዘርጋ ይላል። ሁሌ በዛ ስፍራ ላይ መገኘት መንፈሳዊ ሕይወት መጫጫት ትልቅ ችግር ነው በቤተ ክርስቲያን ውስጥ። ይሄ የቆሮንቶስ ቤተ ክርስቲያን ችግር ብቻ ሳይሆን ያለችውም የ current ቤተ ክርስቲያን ችግር ነው። የእውቀት ማነስ በጣም ትልቅ ችግር ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ ድሮ እንደ ልጅ ሆኜ እንደ ልጅ አስብ ነበር ይላል።
አሁን ግን ያን ትቻለሁ ይላል። ትልቅ ሆነን እንደ ልጅ ማሰብ አያድርስ። ከዛ እግዚአብሔር ያውጣን። So አለማደጋቸው ከመሪዎቹ ጋር communicate በደንብ እንዳያረጉ የ communication gap ፈጠረባቸው። ጳውሎስ እንደሚገባችሁ ልነግራችሁ አልቻልኩም፣ እንደሚገባችሁ ላስተምራችሁ አልቻልኩም። ምክንያቱም የጫጫችሁ ናችሁ። አይ ካንት ኮሚኒኬት ዊዝ ዩ። እግዚአብሔር ከዛ ይጠብቀን። በእውነት በእውነት ወደ ማደግ እግዚአብሔር ያምጣን። መንፈሳዊ ነገርን ለመረዳት የመንፈሳዊ እውቀት ያስፈልጋል። የመንፈሳዊ እድገት እውቀት ያስፈልጋል። Level እዛ ጋር መድረስ ያስፈልጋል። ሁሌ እንደምንማረው ወደዛ level እንድንደርስ እግዚአብሔር ይርዳን። ሁለተኛው ይሄ የመንፈሳዊ እውቀት ወይም ደግሞ በመንፈስ ሕይወት አለማደጋቸው ችግሩ እንደ ስጋውያን እንዲመላለሱ ያደረጋቸው እሱ ነው። ይሄ ትመላለሳላችሁ ይላቸዋል። እንደ ሰው ልማድ አትመላለሱ ምን ይላል? ይሄ እንደ ሰው ማለት እንደ ስጋዊ ሰው። So ምን አይነት ኑሮ እንደምንኖር የሚወስነው እኔና እናንተ የምናውቀው የእግዚአብሔር እውቀት መሰረት ነው። Transformed የምንሆነው በምናውቀው እውቀት ነው። ስለዚህ እነሱ የእድገት ደረጃቸው ትንሽ ስለሆነ ወንድሞች ይላቸዋል፣ ግን የሚኖሩት እንደ አሕዛብ ነው። ይሄ በጣም dangerous ነው። አሁን እህታችን ሰላም እንዳለችው ነው። ተሰቅያለሁ። ያን ማወቅና መገንዘብ ራስን መግዛት አንድ ነገር ነው። ግን ደግሞ ድኛለሁ ብሎ ከዛ በኋላ ይሄ sanctification ኑ ሳይኖር እንደፈቀደ ደግሞ የሚኖር አለ። የዚህ እውቀት የሌለው፣ እንደተሰቀለ የማያውቅ፣ ከክርስቶስ ጋር እንደሞተ የማያውቅ፣ ከክርስቶስ ጋር ተቀብሮ እንደተነሳ የማያውቅ ክርስቲያን ደግሞ ከሌላው ክርስቲያን ካልሆነው ሰው ጋር አብሮ ይኖራል። ከአንዱ ወንድም ጋር በቀደም ስናወራ ከቤተ ክርስቲያን እንወጣና አለ። ከዛ የሆነ ሰው ቤት ድግስ ይኖራል አለ። ከዛ እዛ ድግስ ቤት አለ ይበላል፣ ከዛ ይወርዳል አለ መጠጡ። ከዛ ወደ ቤት ሲሄድ ራሱ ሰክሬ ነው የሚሄደው አለ። በጣም ጥንብስ ብዬ ነው የሚሄደው አለ። አሁን ግን እንደሱ አያደርጉም፣ ድሮ ያደርጋሉ አለ። ምናልባት ይሄ የእውቀት ማነስ ይመስለኛል፣ ያለመረዳት ያለመገንዘብ ይመስለኛል። ቆላስያስ 3 ላይ ግደሉ ይላል። Just put them to death። ይሄ የምድራዊውን ነገር ግደሉ ይላል። በቃ አኗኗራችንንም የሚወስነው የኔና እናንተ የእግዚአብሔር እውቀት መጠን ነው። ጳውሎስ ልጆች ስለሆናችሁ እንደ ስጋዊ ነው የምትኖሩት ይላቸዋል። የችግር ሁሉ መሰረት ብዙ ጊዜ የመንፈሳዊ እውቀት አለመጨመር፣ አለማደግ ነው። ኑሯቸውን ብቻ አይደለም ያበላሸው፣ አገልጋዮቻቸውንም እንዴት እንደሚያዩ influence አድርጎታል። እነኚህን አገልጋዮች የሚያዩት እነሱ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ ሲሉ እንደ celebrity ነው የሚያዩቸው፣ እንደ ፖለቲከኛ፣ እንደ ሪፓብሊካን፣ እንደ ዴሞክራት ነው የሚያዩቸው። Celebrity ሳላለም ኦ የእኔ actor፣ በድሮ favorite actor ነበር። እናንተ አታውቁት ይሆናል። ዩል ብራይነር ይባላል። የፈርዖን ልጅ ሆኖ የሰራ የምወደው actor ነበር። በቃ እና እሱ ሲመጣ የእሱን ፊልም ለማየት እንደሱ እንደ celebrity ነው የሚያዩዋቸው። አሁን የእኛ ልጆች የሚያውቋቸው የ basketball ተጫዋች አላቸው የሚወዷቸው። አንድ ጊዜ ባርናባስ ክፍል ስገባ screen saver ኡ ለብሮን ጄምስ ይባላል። አሁን ለሌከርስ ነው የሚጫወተው እና screen saver ኡ የለብሮን ጄምስ ነው። የለብሮን ጄምስ picture ኡ ምንድን ነው? ሲጋር ይዞ ሲጋራውን አጭሶት ጭሱ ምናምን እንደዚህ ሆኖ እሱ ነው screen saver ኡ። ከዛ የሆነ ቁጣ ነደደብኝ። ለሌላ ነገር የገባሁት እስቲ ስለዚህ ፎቶግራፍ እንነጋገር አልኩት። No, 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 no፣ picture ኡን ተውና ሰውየውን ተመልከት አለኝ። ባርናባስ ይሄ picture ና ሰውየው ሊለያዩ አይገባም። ይሄ ሰውዬ ሲጋራ ማጨስ ጥሩ ነው እያለ ነው። No, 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 ብዙ ስራ ይሰራል ምናምን አለ። እና ልክ እንደዚህ እንደ celebrity ዎቹ እንደሚያዩት እነኚህን እኮ የእግዚአብሔር አገልጋዮች እንዴት እንደሚያዩ ቀይሯቸዋል። እግዚአብሔር ይርዳን። አሜን። አገልጋዮቹንም በትክክል ማየት የምንችለው እግዚአብሔር ረድቶን መንፈሳዊ እውቀታችን ትልቅ ከሆነ ነው። አለበለዚያ ጣዖት እንደሚያመልክ ሰው ነው የምናመልካቸው። ይሄ እኮ division በጣም ከባድ division ነበረ። በጣም ከባድ division አጵሎስ ጥሏቸው እስኪሄድ ድረስ። ጳውሎስ ጽሁፉ ነው እንጂ ንግግሩ እስከዚህም ነው ይሉታል። ጳውሎስ ሲጽፍ በጣም ጎበዝ ጸሐፊ ነው። ሲናገር ግን ደግሞ ቁመቱም እንደዚሁ አይደለም። አጵሎስ charismatic ነው ይሉታል። አጵሎስ በእግዚአብሔር ቃል እውቀት የበረታ ነው። ጳውሎስ ራሱ ይመሰክርለታል። ለቲቶ ምዕራፍ 3 ላይ ሕግ አዋቂውን አጵሎስና ሌላ ሰው ሲመጣ ይለዋል። ጳውሎስ ሕግ አዋቂ ካለው ይሄ ሰውዬ በእግዚአብሔር ቃል እውቀት የበረታ ነው፣ በጣም የበረታ ነው፣ ይጠቅማቸው ነበር ይላል። አጵሎስ charismatic ነው፣ ሲናገር ጎበዝ ነው እና ያ ዝም ነበር የሚያሰኛቸው አይሁዶቹን ራሳቸው ከመጽሐፍ ቅዱስ እየገለጠ። ሰው የአጵሎስ ነኝ ለማለት በጣም ቀላል ነው። ምክንያቱም ጳውሎስ የለም፣ አሁን ያለው አጵሎስ ነው። ሌሎች ደግሞ no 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 no፣ እኛም መጀመሪያ የነገረን ይሄን ትምህርት ያስተማረን ጳውሎስ ነው። አጵሎስ ምን ትላለህ? እንደዛ ከማየት እግዚአብሔር ይጠብቀን። ጳውሎስ ምዕራፍ 4 ቁጥር 1 ላይ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎች እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ይላል። ሰው እኛን እንደማን? እንደ ክርስቶስ ሎሌዎች። ይሄ ሎሌ የሚለው ቃል በዚህ ሀገር ድሮ ባርነት በነበረበት ጊዜ በዚህ ሀገር የሚሸጥ ባሪያ አለ። አንዳንዱ ደግሞ ምናምን ምናምን የሚባል አለ፣ venture ምናምን የሚሉት አለ። በፈቃዱ ወዶ አንተ ቤት ውስጥ ስሰራ ነው የምኖረው ብሎ አንድ ሰው ቤት ውስጥ ገብቶ እየሰራ የሚኖር አለ። ነፃ ሰው ነው ግን በፈቃዱ። እና እኛ እንደሱ ነን። በፈቃዳችን ለባርነት ለክርስቶስ ኢየሱስ የተሰጠን አገልጋዮች አድርጎ ሰው ይቁጠረን ይላል። የግሪክ ቃሉ እንደሱ ነው የሚለው። የግሪኩ ቃል በፈቃዳችን ልናገለግል የገባን ባሪያዎች ነን ይላል። ሰውም እንደሱ ይቁጠረን። አሜን። እኛም እንደሱ እንቁጠራቸው። አለበለዚያ ለመከፋፈል ቀላል ነው። አገልጋዮቹንም እንዴት እንደሚያዩት አጣመመባቸው። አለማወቃቸው፣ አለመረዳታቸው፣ በእግዚአብሔር ቃል አለማደጋቸው። አገልጋዮች ውስጥ ራሳቸውን እንዴት ነበር ያዩት? በዚህ ውስጥ ጳውሎስና አጵሎስ መቼም የሚገርሙ ናቸው። Clearly ያልተጻፈም ግን በጣም በጣም የተከባበሩ ሰዎች እንደሆኑ ይነገርላቸዋል። እግዚአብሔር ይርዳን። ሆ ብሎ ሰው እኛ ጋር መጥቶ ሊከፋፍለን ሲሞክር እኔና እናንተ ወደ ራሳችን ወደ ማንነታችን ተረድተን ትክክለኛውን መልስ ለመስጠት እግዚአብሔር ያግዘን። ጳውሎስ ይጠይቃል። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? ቁጥር 4 ላይ ቅደም ተከተሉ ይለያያል እና አንድ ቦታ ሳነብ ተሳስቶ አይደለም አውቆ ነው ይላል ጳውሎስ። ቁጥር 4 ላይ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች መሆናችሁ አይደለም ይልና ከዛ ቁጥር 5 ላይ አጵሎስ እንግዲህ ምንድን ነው ይላል። ከዛ ደግሞ ጳውሎስስ ምንድን ነው? ትሁት ሲሆን ሲያስቀድመው ነው ይላሉ። በእነርሱ እጅ ያመናችሁ አገልጋዮች ናቸው፣ ለእያንዳንዳቸውም ጌታ እንደሰጣቸው ያገለገሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር ይላል። አሁን ወደ ሁለተኛው ሐሳቤ እንመጣለን። አገልጋይስ ምንድን ነው? አሁን ምዕመኑን ካልን በኋላ እነኚህ እኮ አሁን ጳውሎስ አጵሎስ ያልኳቸው አገልጋዮች ስለ ጳውሎስ ራሱ አጠራሩ ጳውሎስ privilege ነው። ጳውሎስ ሲጠራ እንደኔና እናንተ አልተጠራም። መጽሐፍ ቅዱስ ውስጥ privilege የሆነ አጠራር የተጠሩ ሰዎች አሉ።
ማለት እግዚአብሔር ራሱ አሁን ሳምሶንን የጠራው እግዚአብሔር ራሱ ነው። ገና ከመወለዱ ጀምሮ ጳውሎስ ራሱ አጠራሩ እንኳን የሚያስኮራው ነው። ገላትያ ላይ ምን ይላል? እኔ ይሄንን ከማንም አላገኘሁትም ይላል። ይሄ የማስተምረውን ወንጌል ራሱ ክርስቶስ ነው የነገረኝ፣ ሰው አልነገረኝም። ለእነሱ እንደነገራቸው፣ ለነ ጴጥሮስ እንደነገራቸው ለእኔም እሱ ነው የነገረኝ ይላል። በጣም እኮ የሚያስታብይ ነው አይደለም? ልብሱ ራሱ ጨርቁ ይፈውስ ነበር። እስከ ሶስተኛ ሰማይ ተነጥቄያለሁ አለ። ሰው የማይሰማውን የማይናገረውን ሰማው አለ። አጵሎስ ደግሞ እንደዚሁ እንደተመሰከረለት powerful አገልጋይ ነው። ወደ ራሳቸው ቢመለከቱ በእርግጥ ብዙ የሚያስመካ ነገር አላቸው። ግን ከነሱ አንድ የምንማረው ምንድን ነው? ያገለገልነው እንደተሰጠን ነው። ጌታ ስሙ ይባረክ። ሰው የሚያገለግለው እንደተሰጠው ነው። ጳውሎስ ያን ያህል ያገለገለው privileged ሆኖ እግዚአብሔር ስለጠራው ነው። ጳውሎስ ምን ይላል? ለእያንዳንዳቸውም ጌታ እንደሰጣቸው ያገለግሉ ነበር። አገለገሉ። እግዚአብሔር ስሙ ይባረክ። አገልግሎት ልዩ ልዩ ነው። አሜን። ጌታ ግን አንድ ነው። ጸጋ ልዩ ልዩ ነው። መንፈስ ግን አንድ ነው። አሰራር ልዩ ልዩ ነው። እግዚአብሔር ግን አንድ ነው። እንደሰጠን ነው የምናገለግለው፣ እንደተሰጠን ነው የምናገለግለው። ይሄንን እንደ አገልጋይ እንድናውቅ እግዚአብሔር ይርዳን። ጳውሎስ መቼም ከዚህ ውስጥ ትልቅ ትምህርት ነው ለእኛ የሚያስተምረን። አንዱ አንዱ እርስ በርስ ለመቀባበል፣ አንዱ እርስ በርስ አብረን ተከባብረን እንድንሄድ ሊረዳን ሊያግዘን የሚችለው ነገር ምንድን ነው? እኔ የተሰጠኝ specific መሆኑን ሳውቅ፣ ጳውሎስ ምን አለ? እኔ ተከልኩ፣ አጵሎስ አጠጣ። እግዚአብሔር ስሙ ይባረክ። አሜን። ለእኔና ለእሱ የተሰጠን ይሄ ነው አለ። ይሄ የእርሻን ምሳሌ ወስዶ ነው የሚናገረው። አሁን እዚህ ላይ አልጠቀሰውም እንጂ ከዛ ደግሞ የሚያርም ያስፈልጋል አይደለም? የሚኮተኩት፣ ከዛ ደግሞ አውሬ እንዳይበላ የሚጠብቅ ያስፈልጋል። ከዛ ደግሞ ሰብሉን የሚሰበስብ ያስፈልጋል። እንደዚሁ specifically እንደተሰጠን ነው ያገለገልነው። ግን ከሁሉ በላይ ዋናው ማን ነው አለ? እግዚአብሔር ነው። የሚያሳድግ ማን ነው? እግዚአብሔር ነው። The most important thing እሱ ነው እንጂ እነኚህ እኮ እናንተ የተገለገላችሁባቸው ትንንሽ አገልጋዮች ናቸው። እግዚአብሔር ራሳችንን እንደዛ እንድናይ ይርዳን። ይሄን ማወቁ በጣም ቁልፍ ነው በእውነት አብረን ስናገለግል። እኔ አለሱ ሙሉ አለመሆኔን እንድረዳ ይረዳኛል። አሜን። ጳውሎስ እኮ የሚለው አጵሎስ ባያጠጣ እነዚህ እኮ አያድጉም። ጳውሎስ ደግሞ ባይተክል አጵሎስ ማንን ያጠጣል? ማንም አያጠጣም። ስለዚህ አገልግሎት ልዩ ልዩ ነው። ሰው ፉክክር ውስጥ የሚገባ ሁሉ ሁሉ እኔ አደርጋለሁ ሲል ነው። አንድ ጊዜ ይህንን በጸሎት ስፍራ ነግሬያቸዋለሁ። አንድ አገልጋይ አምስቱን office ኦች ኤፌሶን ላይ ያሉትን ጸጋ ልዩ ልዩ ነው በሚል ሲያስተምር ምን አለ? አምስት ወንበር አስቀመጠ እና ከዛ አምስቱንም ደረደራቸው አንድ ወንበር ላይ። እና አሁን እዚህ ወንበር ላይ መቀመጥ ይቻላል ወይ አለ። እዚህ ወንበር ላይ የሚቀመጥ ሰውዬ ምን ይሆናል? አይወድቅም? ይከሰከሳል። አምስቱም office አለኝ ብሎ ሊሰራ የሚሞክር ሰውዬ እንደዚህ ነው አለ። እዚህ ወንበር ላይ እንደተቀመጠ ሰውዬ ነው አለ። ሁሉም ያለው የለም። ጳውሎስም ቢሆን ሁሉ እንደሌለው ያውቃል። እግዚአብሔር ስሙ ይባረክ። ጳውሎስን የሚያክል መጽሐፍትን የጻፈ ሰው በጣም limited ነኝ ካለ እኔና እናንተማ እንዴት አድርገን ልንል አይገባም። እኔና እናንተ ከዛ በጣም ትንሽ ነን ልንል ይገባል። ልክ ጢሞቴዎስን እንዳለው እጃችንን ጭነን የሌላው ጸጋ አለሷ እኔ ሙሉ አይደለሁም። አሁን እዚህ ጋር ቆመው አብረው ሲዘምሩ አያምርም? አሁን ከመካከላቸው አንዱ እኔ ቢል አያምርም አይደለም? የሁሉም ግን እንዴት ደምቆ እንደሚወጣ አላያችሁ? እንደዚሁ complement ነው የምንደራረገው። አንዳችን አንዳችንን complement እንድናደርግ ነው እግዚአብሔር የመረጠን የጠራን እንጂ እንድንፎካከር አይደለም። እንደ ምዕመናኑ እነ ጳውሎስ ሆነው ቢሆን ኖሮ ይሄ መጽሐፍ ቅዱስ ባልተጻፈ ነበር። ግን እነኚህ ትልልቅ አገልጋዮች፣ ሁለቱም በጣም powerful የሆኑ አገልጋዮች፣ አጵሎስም በዝቶበት ጥሏቸው ሄደ። በኋላ ምዕራፍ 16 ላይ እንዲሄድ እንደለመነው ይናገራል ጳውሎስ እዚሁ አንደኛ ቆሮንቶስ ምዕራፍ 16 ላይ። አሁን እግር ብቻውን አካል መሆን ይችላል? እጅ ብቻውን አካል መሆን ይችላል? አይችልም። እጅ ለአፍ አያስፈልገውም? በሽተኛ ሆስፒታል ውስጥ የምትሰሩ ታውቃላችሁ። ሰው የሚመግባቸው አለ፣ ራሳቸው መብላት የማይችሉ፣ ምናልባት አቅም ስለሌላቸው፣ እጁ ስለማይሰራ። እንደዛው እርስ በርስ በጣም ነው የምንፈላለገው። አንዳችን ለአንዳችን የምንጠቅም መሆን አለብን። አንዳችን ለአንዳችን complement የምንደራረግ መሆን አለብን። በቢዝነሱ ቋንቋ synergy የሚል ቃል አለ። ምናልባት እነ ፓስተር ዳዊት ያውቁት ይሆናል። Synergy ማለት ምን ማለት ነው? አንዱ department ብቻውን ሊሰራ የማይችለውን አራት አምስት department ኦች መጥተው አንዱ department ብቻውን ከሚሰራው በላይ በጣም productivity ውን ጨምረው effective ሆኖ እንዲሰራ ያደርጉታል። ይሄ በድርጅትና በድርጅት መካከል፣ በ department ና በ department መካከል በቢዝነሱ ዓለም የተለመደ ነው። Synergy is ትልቅ important concept ነው። እኛም በእንደዛ ነው መስራት ያለብን። አንዳችን ለአንዳችን complement ተደራርገን። ሌላው እርስ በርሳችን ብቻ አይደለንም። ጳውሎስ እዚህ ጋር ምን ይላል? ቁጥር 9 ላይ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። አሜን። መቼም choir ኦች እኛ ብቻ ነን የምንዘምረው ብለው ካሰቡ ችግር ነው፣ አይደለም? ከእነሱ ጋር አብሮ እግዚአብሔር እንደሌለ፣ የእግዚአብሔር መንፈስ እንዳለ ካላሰብን፣ ከእግዚአብሔር ጋር አብረን የምንሰራ እንደሆንን ካላሰብን፣ የሚደረገው ነገር ሁሉ በእኛ talent ና በእኛ ችሎታ ከመሰለን ችግር ነው። ከእግዚአብሔር ጋር ነው አብረን የምንሰራው። አብረን ነው የምንሰራው አለ ጳውሎስ። ጌታ ስሙ ይባረክ። አብረን ነው የምንሰራው። ይህንን ማወቁ ለሚመጣው ጎል፣ አብረን ለሚኖረው ኬሚስትሪ በጣም ትልቅ important ነገር ነው። አብረን እስከ ሰራን ጊዜ ድረስ ይሰጠናል። አሜን። ሰጪው ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የሚሰጠን አብረን እስከ ሰራን ድረስ ብቻ ነው። The day ብቻዬን ምቆም ከሆነ የዛን ቀን ብቻዬን ነው የምቆመው። ሳምሶንን ጥሎት እንደሄደ እንዳላወቀ ከዛ በኋላ በራሴ ጥበብ ነው የምገለጠው፣ በራሴ ሳይንስ ነው የምገለጠው፣ በራሴ ታክቲክ ነው የምመላለሰው። ከእግዚአብሔር ጋር አብረን እስከ ሰራን ድረስ እርሻውም የእግዚአብሔር ነው፣ ህንፃውም የእግዚአብሔር ነው፣ ባለቤቱም እግዚአብሔር ነው። እዛ ውስጥ አብረን ሰራተኛ ነን። ዋናው አሰሪ ማን ነው? እግዚአብሔር ነው። ጳውሎስ አይደለም፣ አጵሎስ አይደለም። We're just co-workers with God። ከእግዚአብሔር ጋር አብሮ ለመስራት ራሱን የቻለ character ይጠይቃል። አይደለም? ትልቁ ምሳሌያችን ክርስቶስ ነው። እሱ አምላክነቱን ትቶ የባሪያን መልክ ይዞ መጥቶ አገልጋይ ሆኖ አባቱን አስደስቶ ከተመለሰ እኔና እናንተሳ በሞተ ማንነት ነው የምናገለግለው። ለሚመኩት፣ በቃ division ፈጥረው በመካከል እንደዚህ ለሚኖሩት ምዕራፍ 4 ቁጥር 6 እና 7 ላይ እንደዚህ ይላል፣ ወንድሞች ሆይ፣ ስለ አንዱ በአንዱ ላይ አንዳችሁም እንዳትታበዩ ከተጻፈው አትለፉ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኳል። እናንተ እንዳትታበዩ፣ ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ፣ ከዚህ አትለፉ ይላቸውና አንተ እንድትበልጥ ማን አደረገ ይላል። ያልተቀበልከውስ ምን አለ? የተቀበልክ ከሆንክ ግን እንዳልተቀበልክ የምትመካ ስለምንድን ነው ይላል። So አንተን የተለየ ከሆንክ የተለየ እንድትሆን ያደረገ ማን ነው? አይደለም? አሁን ጳውሎስ የተለየው ልሁን ቢል ጳውሎስን የተለየ እንዲሆን ያደረገው ማን ነው? ጳውሎስ ነው እንጂ እንደ ጳውሎስ እኮ ሕግ አዋቂ የሆኑ ከፈሪሳውያን ፈሪሳውያን የሆኑ እኮ ማአት ነበሩ። በሽ ነው በአይሁድ መካከል፣ ብቻውን አይደለም። ከገማልያል ስር የሚማሩ ማአት ነበሩ። እንደሱ የሚያሳድዱ ማአት ነበሩ። ጳውሎስን ወስዶ ግን ለይቶ ጳውሎስ ያደረገው እግዚአብሔር ነው። ያልተቀበልከው ምን አለ? ምንም ከሌለ ታዲያ ለምን ትሸልላለህ ነው ጳውሎስ የሚለው። ከሌላው የተለየ የሆንክበት ተቀብለህ ከሆነ ለምን ትሸልላለህ? የተቀበልክ ከሆንክ እንዳልተቀበልክ የምትመካ ስለምንድን ነው? አንተ በራስ አላለም በራስ ጥበብ በራስ ቅልጥፍና እንዳረከው የምትመካ ለምንድን ነው ይላል። ሰው እንደዛ ሲያስብ ነው ፉክክር ውስጥ የሚገባው። Style የተለያየ ነው ወንድሞች፣ አይደለም? የኔ ስብከት ከፓስተር ታሜ ስብከት ይለያል። እኔ እንደ ፓስተር ታሜ ልሁን ብል መፈንዳቴ ነው። እውነቴ ነው ብላችሁ አቅሙ የለኝም። ራሴን ሆኜ ነው የምቀርበው። ጌታ እንደሰጠኝ፣ ጌታ ስሙ ይባረክ። እንደሰጠን ነው መቅረብ የምንችለው እንጂ ሌላ መሆን ስንሞክር እንዳንሸልል እግዚአብሔር ይርዳን። እንዳንሸልል እግዚአብሔር ይርዳን። ከመሸለል በኋላ ነው ፉክክር የሚመጣው። እና ጳውሎስ okay የተለየ ነህ፣ okay የተለየ ከሆንክ ግን እሱን ደግሞ ተቀብለህ ነው እንጂ ከራስህ አይደለም። ደግሞ ከተቀበልክ አትሸልል። በቃ በአማርኛ እንዳለ ለማያውቁሽ ታጠኝ ነው ምናምን ይባላል። ሴትዮዋ ሌላ መንደር ሄዳ ወይዘሮ ለመሆን ሞከረች መሰለኝ። ከዛ የሚያውቋት ሰዎች ነበሩ። እንደሱ አትሁን ማለት ነው። እንተዋወቃለን። በቃ እግዚአብሔር ሰጥቶ ነው። የተለየ ከሆንክ የሆንከው እግዚአብሔር ሰጥቶ ነው እንጂ በራስህ አይደለም። ስለዚህ ultimate goal ኡ ግን ለእግዚአብሔር ይሄን ሁሉ ሲያደርግ ቆሮንቶስ 12 ምዕራፍ 12 ቁጥር 3 ላይ አንድ ቃል አለ። ብዙ ጊዜ አናስተውለውም እንደዛ እንደሚሆን፣ ግን ጳውሎስ እንደዛ ነው የሚለው ብለው ይላሉ። አንድ ቦታ ሳነብ እግዚአብሔር ይሄን አሁን ስለ ጸጋ ስጦታ ሊያወራ ነው ይሄንን የሚለው ጳውሎስ እና ምን ይላል? ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ ይላል። ትልቁ ጎሉ እግዚአብሔር ሰዎች በመንፈስ ቅዱስ ሆነው ኢየሱስ ጌታ ነው እንዲሉ ነው። እግዚአብሔር ስሙ ይባረክ። Credit ኡ እዚህ ጋር ነው። እግዚአብሔር ዓላማው ጳውሎስ አሁን ሰው በመንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል እንደማይችል አሳውቃችኋለሁ። ስለዚህ ይሄ ሁሉ ጸጋ የሚሰጠው አሁን ስለ ጸጋ ስጦታ የማወራችሁ ሁላችንም የሚሰጠን ultimate goal ኡ ይሄ ነው ይላል። እግዚአብሔር ይርዳን። ክብሩን ጌታ እንዲወስድ እግዚአብሔር ይርዳን። አገልግለን ኖረን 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 እግዚአብሔር ደግሞ ክብር የሚያገኘው ልጁ ክርስቶስ ኢየሱስ ጌታ ነው ሲባልለት ነው። የእግዚአብሔር የክብሩ ነጸብራቅ እሱ ነው። We are nobody፣ ማንም አይደለንም። እግዚአብሔር እኮ አያኩርፍብን እንጂ ካኮረፈ እኛን እኮ ዞር አድርጎ ያልተጠበቀ ሰው ያወጣል፣ ያልተጠበቀ ሰው ያስነሳል። ክብሩን ለጌታ እንድንሰጥ እግዚአብሔር ይርዳን። አሜን። ሌላው ጳውሎስ እዚህ ጋር ስለ ሽልማት ያወራል። መቼም reward አለ። አሜን። Reward አለ፣ ሽልማት አለ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10፣ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋ የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል። አንድ ቀን ሂሳብ እንወራረዳለን።
እዚህ ጋርም እኮ ያወራል አይደለም? እኔ መሰረት ጣልኩ፣ አንዱ በአገዳ ቢገነባ፣ አንደኛው በድንጋይ ቢገነባ፣ እሳት ይመጣል ያልፋል፣ አንደኛው ይመሰገንበታል፣ አንደኛው ደግሞ ይከስርበታል። ምን አይነት ኪሳራ እንደሆነ ብዙ ጊዜ ብዙ አስተማሪዎች ያስተምራሉ። እግዚአብሔር ብቻ ነው የሚያውቀው። ግን እዛ ላይ ሽልማት መወራረድ፣ እግዚአብሔር ፊት ቀርበን አንተ በጎ ታማኝ ባሪያ መባል አለ፣ ደግሞ ተጋግጦ መግባት አለ የሚሉ አሉ። ድሮ ይሄ ማቴዎስ 25:14 ላይ ስለ መክሊት ሲናገር፣ ይሄ ደግሞ የወይኑ አትክልት ሰውዬ አንዱን ጠዋት ቀጠራቸው፣ ከዛ እንደዛ እንደዛ ሲል ከዛ ሁሉንም እኩል ከፈላቸው ይላል። እና ድሮ የዘላለም ሕይወት ነበር ይመስለኝ፣ ግን ሳስበው የዘላለም ሕይወት ሊሆን አይችልም። ምክንያቱም ይሄ የዘላለም ሕይወት ከስራ ጋር የተያያዘ አይደለም። የዘላለም ሕይወት ከሆነ እነኛ ሰዎች በስራቸው ነው ያገኙት ማለት ነው። ግን አክሊል እንዳለ ይናገራሉ። ጳውሎስ አክሊል እንደሚጠብቀው ይናገራል። እነኛን ደግሞ መክሊቶቹን በተለያየ ከተማ ላይ እንደሚሾማቸው ይናገራል። እና እዛ ስንደርስ ሽልማት አለ። እዚህ ጋር ጳውሎስ ስለ ሽልማቱ ይናገራል። በጣም የገረመኝ ነገር ቢኖር ሽልማቱ እንደ ጸጋ ስጦታችን መጠን አይደለም። እንደሱማ ከሆነ እግዚአብሔር ፍርደ ገምድል ነው ማለት ነው። ምክንያቱም ለነ ጳውሎስ የተሰጠው ለእኛ አልተሰጠም። ለእሱ የተሰጠው መገለጥ፣ ሶስተኛ ሰማይ ወጥተሃል ፓስተር ዳዊት? አልወጣም። ለእሱ የተሰጠው የተለየ ስለሆነ በዛ የሚዳኝ ከሆነ fair አይደለም። ምክንያቱም እሱ ነው ያከፋፈለው። መንፈስ ቅዱስ ነው ለእያንዳንዱ ይሰጣል ያለ። ስለዚህ እሱ በሰጠው ከሆነ እኛ የምንዳኘው fair ዳኝነት አይደለም፣ ወይም ደግሞ successful በመሆን አለመሆን አይደለም። ብዙ ሰው መስክሮ ወደ ማምጣት ቢሆን፣ ስለዚህ ብዙ ሰው የመሰከሩና ያስመጡ ሰዎች ብዙ ሊቀበሉ ነው። ወንጌላዊ መብራቱ ሊበልጣቸው ነው እነ ፓስተር ታሜን። ግን ጳውሎስ ምን ይላል እዚህ ጋር? ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ ይልና ከዛ ወደ ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ። እንግዲያውስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደሉም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን። ጌታ ስሙ ይባረክ። እኔ የሚከፈለኝ እንደ ራሴ ድካም መጠን ነው። ከሌላው ጋር ተወዳድሬ አይደለም። ለእኔ የሰጠኝን አገልግሎት ምን ያህል ደክሜበታለሁ። ጌታ የሚዳኘኝ በዛ ነው። እግዚአብሔር ፊት እማተርፈው እማላተርፈው፣ እምከስረው እማከስረው እኔን የሰጠኝን አደራ ያንን ምን ያህል ደክሜበታለሁ። አንድ መክሊት ነው የተሰጠው። ለአንድ መክሊቱ ምን ያህል ደክሟል? ሁለት መክሊት ነው የተሰጠው፣ ለዛ ምን ያህል ደክሟል? በዛ ነው እግዚአብሔር እኔና እናንተን reward የሚያደርገን፣ የሚዳኘን። ስለዚህ የሌላውን ዞር ብሎ ማየት አያስፈልግም። በእንደዛ አይደለም እግዚአብሔር reward የሚያደርገው ይመስለናል ብዙ ጊዜ ለ pulpit አገልጋዮች የተለየ reward እንዳለ፣ ደግሞ የማይታይ አገልግሎት ላለው ሰው የተለየ reward እንዳለ። No፣ እግዚአብሔር fair ነው። እኔና አንድ ነው ይላል ጳውሎስ። የተከለውም አንድ ነው፣ ያጠጣውም አንድ ነው። አንድ ናቸው። There is no difference። ሰው ነው አለያይቶ የሚያያቸው እንጂ እናንተ እንደምታዩት አይደለም። We are nobody፣ አንድ ነን። እኛ የተቀጠርን ሰራተኞች ነን። ደግሞ የሚከፈለን individually ባለው ድካም ነው፣ እኔ በደከምኩበት እንጂ ሌላው አይደለም። ስለዚህ ከሌላው ጋር ጨርሶ ልፎካከር አይገባም። ምክንያቱም it's useless ለእኔ ከሌላው ጋር መፎካከሬ። ለእኔ useful ምንድን ነው? እግዚአብሔር የሰጠኝን አደራ ልወጣው እየሞከርኩ ነው ወይ? እግዚአብሔር የሰጠኝን አደራ ልፈጽመው እየሞከርኩ ነው ወይ? እግዚአብሔር ይርዳን። ሩጫዬን ነው የሚለው ጳውሎስ፣ ለእሱ የተሰጠውን ሩጫ።
ለእያንዳንዳችን እግዚአብሔር የሰጠን ሩጫ አለ ብዬ አምናለሁ። So ሩጫዬን ጨርሻለሁ። So ያንን ሩጫ የጨረሰ ይሸለማል። የሚፎካከር ሰው የራሱን ደቀ መዝሙር ነው የሚያበዛው እንጂ ለጌታ ደቀ መዝሙር አያመጣለትም። የራሱን ተከታይ ነው የሚያበዛው። የራሱን ቲፎዞ ነው የሚያበዛው። ግን ጌታን የምናስቀድም ከሆነ ለእኛ ለክብራችን ይሆናል፣ ለሽልማታችን ይሆናል። ይህንን እዚህ አዳራሽ ስንገባ ወደ 14 ኮንትራክተር ነው፣ 13 ምናምን ኮንትራክተር ነው ማነጋገር የነበረብን። እና የማረሳው ይሄ ኦዲዮ ቪዲዮውን የሚሰሩት ሰዎች መጥተው ትልቁ ገንዘብ የተከፈላቸው እነሱ ናቸው። በጣም ብዙ ገንዘብ ነው የከፈልናቸው። ምናልባት ወደ 600,000 ብር ገደማ እዚህ ገንዘብ ላይ ካወጣነው። ምክንያቱም በቃ social media ውን ለመጠቀም ስለምንፈልግ፣ አዳራሹን ማሳመር ስለምንፈልግ እነሱ መጥተው አዩና የራሱ ትራንስፎርመር ያስፈልገዋል አሉ። ይሄ ኦዲዮ ቪዲዮ የራሱ ትራንስፎርመር ያስፈልገዋል እና የራሱ ትራንስፎርመር ካላመጣችሁ እንደዚህ አያምርም አሉ። ያን ግን ትራንስፎርመር እነሱ አይሰሩትም። ሌላ electrician ማምጣት ነበረብን እና electrician ኑ መጥቶ አየውና ኦ ላው የራሳችሁ ትራንስፎርመር ያስፈልጋችኋል፣ ደግሞ እንዲህ አይነት ትራንስፎርመር የሚያስፈልጋችሁ እንዲህ አይነት አቅም ያለው ነው። እሱ አዘዘ፣ መጣ፣ ገጠመ። ከዛ ትራንስፎርመሩ ከገባ በኋላ እነሱ የራሳቸውን ስራ ሰሩ። እንደዚህ ነው የምንፈላለገው። ገርማችኋል። አሁን ያ እንትኑ አምሮ ምናምን ደምቆ ስታዩት speaker ኡ ተነስቶ ምናምን አለ ትራንስፎርመሩ አያምርም ነበር። ያን ትራንስፎርመር electrician ኑ መጥቶ ባያስገባው እነሱ ስለተከሉት ይሄ speaker ኡን ምናምን ምናምን ስላደረጉት ይሄን ያህል ድምቀት ውበት አይሰጠውም ነበር። ግን ማናችንም አሁን ስለ ትራንስፎርመሩ አናውቅም። ታውቃላችሁ? አሁን choir ኦች ታውቃላችሁ? ስለ ትራንስፎርመር አታውቁም። እናንተ ኦዲዮ ቪዲዮ እነ ሻውል አያውቁም። አሁን እነሱ ተገጥሞ ካማረ በኋላ ነው የሚያዩት። ግን እነኛ የሚገጥሙት ሰዎች መጥተው "No, no, no፣ አለ ትራንስፎርመሩ አይሆንም" አሉ። እኛ ደግሞ ልንሰራው አንችልም። አንዳንዴ ከስር ከጓን ከምና የሚሰራውን ሰው ሰው አያውቀውም እኮ። ግን አለሱ ይሄኛው አይደምቅም፣ አለሱ ይሄኛው አይዋብም። ሁሌ ደጅ ሆኖ የምናየው ከዛ በስተጀርባ የእግዚአብሔር ሰዎች አሉ። አሜን። በመካከላችን ስላለው መቀባበል really ጌታን አመሰግናለሁ። ጌታ ስሙ ይባረክ። እንደ አጵሎስ እንደ ጳውሎስ የሚያህሉ ሰዎች ሲመጡ ቤተ ክርስቲያን በተሻላት መጠን ፈልጋ ያ ጸጋ እንዲወጣ፣ እንዲገለጥ፣ ጉባኤው እንዲጠቀም፣ የእግዚአብሔር ስራ እንዲሰራ በጣም እንሞክራለን። ጌታን ስለዛ አመሰግነዋለሁ። ይብዛልን። አሜን። በመካከላችን ያለው መቀባበል፣ አንድነት እያደገ ይምጣ። በጌታ ያለን ህይወት እያደገ ይምጣ። እየተማርን በጌታ ሙሉ ሰው ወደ መሆን እንድንደርስ እግዚአብሔር ይርዳን። ቤተ ክርስቲያናችን ታብብ። ይሄ ውበታችን ነው። እውነቴ ነው ብላችሁ ይሄ ክብራችን ነው። ይሄ ተቀባብለን መሄዳችን ጥንካሬያችን ነው። እዚህም የመድረስ ትልቁ ዓላማችን መንስኤው ነው። ጌታ ስሙ ይባረክ።